ልክ ብለሃል ወዳጄ። አዎ ዘንድሮ ኢትዮጵያ ላይ ዝናቡ እጅግ መልካም ነው። አረንጓዴ አብዮት ተሰርቷላ። በጋ ከክረምት ሳይጠብቅ ዝናቡ እንደ ጉድ ይዘንባል። 600 ሚሊዮን ያውም በአንድ ጀንበር የተከልን አረንጓዴ ትውልዶች እኮ ነን። ምን ያስገርማል? አዎ ጎዳናዎች ትላንት አንተ ኬንያ ላይ ቅንጡ ቤትህን ለመስራት ትተሃቸው እንደሄዱ አይደሉም። ቀንና ሌሊት ተግተው በሚለፉ እጆች የከተሞች ጠረን ተቀይሯል። የቱሪዝም ልማቱ በእነ ሀላላና በእነ ወንጪ ፕሮጀክቶች ደምቋል። አንተ በቄሮ ደም የገነባኸው ያማረ ቤት ላይ ስትንፈላሰስ አመራሩ ከጅብ ጋር እየተጋፋ ወንጪን ውቢቷ ኦሮሚያ ላይ ገንብቶ ሰው ተኮር ስራ እየሰራ ነው። ጆሮ ዳባ ልበስ ብለህ ካልዘጋኸው በስተቀር መቼም የአቧሬ እናቶች የደስታ ሲቃ አልሰማሁም አትለኝም።
እግዚአብሔር ይጠብቅልን፣ እግዚአብሔር ያኑርልን። ማንም እኔ በማንም ጊዜ ይህንን አላየሁም፣ በእውነት ለመናገር ከሆነ ማለት ነው። በማንም መንግስት እስካሁን ይህንን አላየሁም።
አልሰማህም መሰል አንተ ከወሬ ያለፈ የማታስበው የኦሮሚያ ሕዝብ ታሪኩ ተለውጦ ዛሬ የቱሪስት መዳረሻ እየተሰሩለት ኑሮ እንደተቀየረ ነው። እንደው በሞቴ ልጠይቅህ፣ ቢረሳ ቢረሳ በጥቅምቱ ጭፍጨፋ በ86 ንጹሐን ሕይወት ማለፍ ተጠያቂ እንደሆንክ ምን ነው ረሳኸው? በታሪክ አጋጣሚ አሜሪካዊ ግለሰብ ራሱን የኢትዮጵያ ፖለቲከኛ አድርጎ ሲያቀርብ ይሄ ለመጀመሪያ ጊዜ ይመስለኛል። ለማንኛውም ሀሳብንና ተግባርን በተጨባጭ ነገር መርታት ሲያቅትህ የማጣጣል እንቅስቃሴ የምርጫ ሰሞን የስልጣን ጥመኞች የሚጠበቅ ነውና ብዙም አልተገረምኩብህ።